በአዲስ አበባ የሚኖሩ የትግራይ ተወላጆች በትግራይ ያለው ሰላም ይጽና፣ በፕሪቶሪያ የተደረሰው የሰላም ስምምነትም ተግባራዊ ይደረግ ሲሉ በአዲስ አበባ ስቴዲየም ሰላማዊ ሰልፍ አካሄዱ።
የኢትዮጵያ መንግስት የትግራይን ሕዝብ ሰላምና ደህንነት የመጠበቅ ኃላፊነቱን እንዲወጣ እንጠይቃለን። ይህ ዛሬ የትግራይ ተወላጆች ተሰለፉልኝ ብሎ ብልጽግና ያስያዘው መፈክር ነው። የትግራይ ሕዝብ የብሔራዊ ደህንነትና ህልውና ስጋት መሆኑን በግልጽ ያወጀ፣ ወይ ከምድረ ገጽና ከበቀሉበት ምድር እናጥፋቸው አለያም 100 ዓመት ወደ ኋላ እንመልሳቸው ብሎ የተናገረው አገዛዝ የትግራይን ህዝብ ደህንነት ጠብቅ ተብዬ በሰልፍ ተጠየቅሁ እያለ ነው። የትግራይ ህዝብ ለምን አይገነጠልልኝም ባሉት አዳነች አቤቤ ከተማ ላይ ተሰልፎ ብልጽግና ሆይ ደህንነቴን አስጠብቅ አለ ብሎም እየተናገረ ነው። የትግራይ ህዝብ አብይ አህመድ ደህንነቴን ይጠብቁልኝ ብሎ ጠየቀ ማለት ፍየል እረኛ ቀበሮ ይሁን አህያ ጅብ ይጠብቀኝ አለች እንደማለት ነው። ባጭሩ አብይ ትግራይን ይውረሩ የሚል ጥያቄ ነው። ብልጽግና ባሮጌ ቴፕ የድሮ ዘፈኑን ከፍቷል። ከ2ና 3 ዓመታት በፊት ሲያስረውና ሲያንገላታው፣ ሲያስርበውና በጸጉረ ልውጥነትና በቀንጅብነት፣ በጁንታነትና በካንሰርነት ፈርጆ ሲያሳድደው የነበረውን የትግራይ ተወላጅ የአዲስ አበባ ነዋሪ ዛሬ ደግሞ ሰላማዊ ሰልፍ ወጣልኝ እያለ ነው። ከ3 ዓመታት በፊት ህወሓትን ሳይሆን የትግራይን ህዝብ ለማውገዝ ያገለግሉ የነበሩ አደባባዮች ዛሬ ደግሞ በትግራይ ተወላጆች ሞሉ እየተባለ ነው። ከዚያ የግድያ አዋጂና ከአካል ማጉደሌ የተረፈው ህዝብ ተሰለፈልኝ እያሉ መሆኑ ነው። እውነታው ግን ሰልፈኞቹ ፈረስ አልያዙም እንጂ ከቡራዩና ከሱሉልታ፣ ከለገጣፎና ሰበታ እንደመጡ ቢያንስ አድርሰው በመለሷቸው መኪኖች ተረጋግጧል። ይዘውት የታዩት መፈክርም ባሳለፍነው ሰኞ ጠቅላይ ሚኒስትሩ በትግርኛ ከጻፉት መግለጫ የተቀነጨቡ ቃላትን ነው። ጠቅላይ ሚኒስትሩ እናቶች ያለቅሳሉ፣ ወጣቶች ያልቃሉ ብለው ጽፈው በቴሌቪዥን ያስነበቡትን ዛቻ ባለመፈክሮቹ ይዘውት ወጥተዋል። በእርግጥ ከዚህ በፊት ይኸው አገዛዝ ቤተሰባቸውን ወስዶ ስለገደለባቸው፣ እነሱንም ለወራት አስሯቸው ስለከረመ ከቀረንስ አይለቀንም ብለው ፊታቸውን ሸፍነው ገጽታቸውን ከልለው የተገኙ ትግርኛ ተናጋሪዎች መኖራቸውን ከሰልፉ ተሳታፊዎች መረዳት ይቻላል። ቁም ነገሩ ግን ይህ አይደለም። በየትኛው ሚዲያ ቅስቀሳ ሳይደረግ፣ በከተማ በይፋ ሳይቀሰቀስ ሰልፈኛ አደባባይ ተገኘ እንዴት ተብሎ ሊነገር ቻለ የሚለው ተጨማሪ ጥያቄ ነው። የሰልፉ ዓላማ ሰላምን መፈለግና ጦርነትን መቃወም ከሆነ ባሳለፍነው ዓመት ህዳር 30 2016 ዓ.ም በአማራና ኦሮሚያ ክልል ሰላም ይሰፍን ዘንድ ጦርነትም እንዲያቆም ሰላማዊ ሰልፍ ለማካሄድ ሲዘጋጁ የነበሩትን ሰዎች ለምን አስራችሁ ደብዛቸውን አጠፋችሁት? በአማራና በኦሮሚያ ጦርነት ይቀጥል፣ በትግራይ ግን አይካሄድብን ለማለት እንዳልሆነ የታወቀ ነው። ለአብይና ጥቂት ብልጽግናዎች ጦርነት እንጀራቸው ነው። የትም ቢከፈት የትም ቢጀመር የሚወዱት ነገር ነውና አማራ ክልልም ሆነ የኦሮሚያው ጦርነት እንዲቆም ፍላጎታቸው ነው ተብሎ አይገመትም። ራሳቸው እንዳሉት 1 ሚሊዮን ሰራዊት ከህዝቡ ሰብስበውም የመዋጋት ፍላጎታቸው ገና አላለቀም። ደግሞስ በአሁኑ ወቅት ከአብይ አህመድ ውጪ በትግራይ ክልል እዋጋለሁ፣ ጦርነት ከፍታለሁ ብሎ የተናገረ አንድ የትግራይ ፖለቲከኛ አለ ወይ? ህወሓት እኔ የምለውን ሰምቶ የምሰጠውን ሰርተፍኬት ካልተቀበለ ጦርነት እንገጥማለን፣ ትግራይ ውስጥ የሆኑ ሰዎች ጦርነት የሚያስቡ አሉ፣ መዋጋታችን አይቀርም ወዘተ እያሉ የፎከሩት፣ ይህንንም በቴሌቪዥን የተናገሩት ራሳቸው ጠቅላይ ሚኒስትሩ አይደሉም ወይ? ያቆሰለህን ቀበሮ ግደል የሚሉ አማካሪዎቻቸው በሚዲያ ቀርበው ሲናገሩስ አልተደመጠም ወይ? ከብልጽግናው ጠቅላይ ሚኒስትር ውጪ ከትግራይ ሰራዊትም ሆነ ከህወሓትና ጊዜያዊ መንግስቱ አመራሮች የትኛው ባለስልጣን ስለ ጦርነት አስፈላጊነት ተናግሯልና? በእርግጥ በአሁኑ ወቅት እንኳን አብይ በሻሻ አድርጊያታለሁ የሚሏት ትግራይና የራሳቸው የብልጽግና ጄኔራሎችስ ጦርነት እንደማይፈልጉ ደጋግመውስ አልተናገሩም ወይ? እንኳን የተገደለው የትግራይ ህዝብ መግደል ብቻ ስራቸው የሆነ ጄኔራሎችም ጭምር ጦርነት ይብቃን ሲሉ በሚሰሙበት፣ ሰላም የአገሪቱ ህዝብ አንገብጋቢ ጥያቄ በሆነበት በዚህ ሰዓት የትግራይ ተወላጆች በአዲስ አበባ ተሰለፉልንና ሰላም እንፈልጋለን አሉ ብሎ ማስጮህ ለምን አስፈለገ? እስኪ በአዲስ አበባ ለሚኖሩ የአማራ ተወላጆች፣ የኦሮሞ ተወላጆች፣ የጉራጌ ተወላጆች ወዘተ ሰልፍ እንዲያደርጉ ፍቀዱላቸውና የወገኖቻቸውን መሞት የጦርነትንም መካሄድ እንዲቃወሙ አድርጉ የሚሉትን ጥያቄዎች ማንሳት ልክ ይሆናል። ወደፊት ሳይሆን ምናልባትም በቅርብ ጊዜያት ውስጥ የትግራይ ህዝብ ብቻ ሳይሆን አገር ወዳድ ኢትዮጵያውያን ሁሉ ገዳይነታቸውን ገልጸው፣ ሚሊዮን አራጅነታቸውን አቅርበው፣ ሴት አስደፋሪነታቸውን ሰንደው በፍርድ አደባባይ የሚሟገቷቸው እንደ አብይ አህመድ ያሉ የብልጽግና ሹሞች የዛሬውን የስታዲየም ሰልፍ ማዘጋጀት ለምን አስፈለጋቸው የሚለው ጥያቄ መሰረታዊ ነው። ደግሞስ በትግራይ ክልል ያ ሁሉ የተቃውሞና የድጋፍ ሰልፍ ሲካሄድ በነበረበት ወቅት አንድ አስተያየት ያልሰጠው የጠቅላይ ሚኒስትሩ ቢሮ ሰሞኑን እንደ አዲስ የመከሰቱ ምክንያት ምንድን ነው?
በእርግጥም እንደ ዛዲግ አብርሃ የአያቱን ስም ጭምር ካልሻረ፣ እንደ አብርሃም በላይ ገዳ ኦላና ነኝ ብሎ ለኦሮሞ ብልጽግና ካላደረ፣ እንደ ዮሐንስ ገብረ መስቀል የራሱን ወገን ለመግደል ካልዘመተ በቀር አንድ የማመዛዘን ችሎታ ያለው የትግራይ ተወላጅ ከአብይ አህመድ ጋር ለመስራት ቀርቶ ከእሳቸው ጋር ምሳ ለመብላትስ ምን ምክንያት አለው የሚለውን ዘርዝሮ መመልከት ያስፈልጋል።
ይበቃል። ማን መጥቶ ነው የሚናገረን? ማን ነው የሄደ የሞታለው? ለምንድን ነው ለመሞት ብቻ ወደፊት የምንለው? አሁን ወጣቶች ይቁሙ፣ አይሂዱ። ሽማግሌዎች ይሄዱ። ድንጋይ ያንሱና ሳር ይበጥሱ፣ አናታቸው ላይ ይዘው በሽምግልና ይሻላል። አፈሙዙ ይበቃል።
በዚያ ሰሞን የትግራይ ሕዝብ በከበባና በረሃብ ውስጥ እንዲቆይ እግረኛውም ፈረሰኛውም በመስቀል አደባባይ ሲገኝ እንደ ታሪኩ ጋንጋሲ፣ ዲሽታ ጊና ያሉ ደፋር የሰላም ሰዎች ጦርነት እንዲበቃ አፈሙዝም እንዲያዘቀዝቅ መማጸናቸው ወንጀል ሆኖባቸው ነበር። ድምፃዊው ተሳደደ። ከዚያን ጊዜ ወዲህም በየትኛውም የመንግስት ሚዲያ እንዳይታይና እንዳይቀርብ ተደርጓል። በእርግጥ ታሪኩ ሕዝብ ከጠላቸው ከኢቲቪና ፋና፣ ከአማራ ቴሌቪዥንና ኦቢኤን የሚቀርበት አንዳች ነገር የለም። እሱ ግን በሰላም ወዳድ ሰዎች ሁሉ የሚከበርና የሚወደድ፣ በአንድ የመጨፍጨፍ ዘመን አስደናቂ ሚና የተወጣ እንቁ የኢትዮጵያ ልጅ ሆኖ ተመዝግቧል። እሱን ያሳደዱ የብልጽግና ሰዎችና ደጋፊዎቻቸው ግን ያኔ የመስቀል አደባባይን ሞልተው አያሌ የጥላቻና የክፋት መርዞቻቸውን ሲረጩ ስለ ሰላም ማውራት እንደ ወንጀል ይቆጠር ነበር። ዛሬ ታዲያ የብልጽግና ሰዎች ስለ ሰላም የሚሰለፍ ሕዝብ በሌሊት ቀስቅሰው አዲስ አበባ ስቴዲየም እንዴት ሊገኙ ቻሉ የሚለው መሰረታዊ ጥያቄ ነው። እነዚያ እንደ ታሪኩ ጋንጋሲ ያሉ ሰዎችን ሰላም ይሻላል ስላሉ ብቻ የሚያሳድዱና የሚያጣጥሉ፣ እነዚያ በአማራና ኦሮሚያ ክልል ጦርነት እንዲቆም ሰላማዊ ሰልፍ እናድርግ ያሉ ሰዎችን አዋሽ አርባ ያጋዙ የጠቅላይ ሚኒስትሩ ቢሮና የደህንነት ተቋሞቻቸው ዛሬ አዲስ አበባ ስታዲየምን የሞላ ሰልፈኛ በሌሊት ከየት አገኙ የሚለውን ጥያቄ የሚመልሱ ሰዎች መልሳቸው አጭር ነው። ዛሬ ማለዳ በአዲስ አበባ ስታዲየም የተገኙትና የተካሄደው ሰልፍ ጦረኛ ሰልፍ ነው። የጠቅላይ ሚኒስትር አብይ የሰኞ ዕለቱ ደብዳቤ ቀጣይ ክፍልም ነው ይላሉ። እናም እሳቸው አብዝተው እየተዘጋጁ ላለበት ጦርነት አስቀድሞ የተቀመጠ ፕሮፓጋንዳ ነው ሲሉም ይናገራሉ። ከአሁን በፊት ሽማግሌ ልኬ ለመንኳቸውም ቢያሉኝ ድሮን አለኝ ውጊያ እንዳታስቡ አልኳቸው አልሰሙኝም ወዘተ እያሉ እንደተናገሩት ሁሉ አሁን ደግሞ ጦርነት አያስፈልግም ብዬ ህዝብ አሰለፍኩ፣ በትግርኛም ደብዳቤ ጽፌ ለመንኩ ወዘተ ለማለት ነገ ለሚያከናውኑት ሌላ ዙር ጦርነት ዛሬ ለኢትዮጵያ ህዝብና ለዲፕሎማቲክ ማህበረሰቡ የሰላም ሰው መስሎ ለመታየት ያዘጋጁት ቅድመ ውጊያ ፕሮፓጋንዳ ነው ሲሉም ያክላሉ።
ታስታውሳላችሁ፣ የጥይት ድምፅ አያስፈልገንም፣ የትግራይ ህዝብ የጥይት ድምፅ መስማት ይብቃው የተባለው ጦርነት ሳይጀመር ሽማግሌዎች ሰብስበን እባካችሁን ይሄ ነገር ይቅርብን ያልነው ሽምግልና የላክነው ጦርነት ሳይጀመር።
በእርግጥም ጠቅላይ ሚኒስትሩ ዛሬ የመንግስት መኪኖችን መድበው ከአዲስ አበባም ከኦሮሚያም የትግራይ ተወላጅ ነኝ ብለህ ሰልፍ ውጣ ያሉትና ባሳለፍነው ሰኞ በትግርኛ መግለጫ ያወጡት ነገም እንዲህ አድርጌ ለምኜ ነበር ለማለት መሆኑ የእሳቸውን ጸባይ አሳምሮ ለሚረዳ ሁሉ ግልጽ ነው። ያኔ ሽማግሌ ልኬያለሁ፣ ለምኛለሁ፣ የጦርነት ድምፅ አይሰማ ብያለሁ ወዘተ እያሉ የቀጠፉትን ንግግር ብዙዎችን አሳስቶላቸው እንዲከተሏቸው አድርጓል። ያ ተከታያቸው አሁን አገር ላይ መዓት አምጥቶ ህዝብ እያለቀና ሀብት ለጦርነት እየዋለ እንዲቀጥል ምክንያት ሆኗል። ዛሬም በዚያው አይነት ዳንስ ለመደነስ ያንኑ ሙዚቃ እያዘጋጁ ይመስላል። በአዲስ አበባ ስታዲየም የተካሄደው ሰላማዊ የሚመስለው ሰልፍ በአብይ መዝገበ ቃል ውስጥ ለነገው ጦርነት የተሰናዳ የዛሬ ፕሮፓጋንዳ ነው ማለትም ይቻላል። ከጠቅላይ ሚኒስትሩና ጥቂት ጄኔራሎች እንዲሁም ከወንጀለኛ የአገዛዙ ሹሞችና መሰል ሰዎች በቀር ሰላም በአሁኑ ወቅት የሁሉም ኢትዮጵያዊ ዋና አጀንዳ ነው። የብልጽግና ሰዎች ግን በአንበሳ አውቶቡስ አሳፍረው አዲስ አበባ ስታዲየም ያደረሷቸውን ሰዎች ሰላም ፈላጊ አድርገው ሲያራግቧቸው ዋናውን ጦርነት እየተዘጋጁ ነው የሚለው ግምት ውሃ የሚያነሳ የሚሆነውም በዚሁ ምክንያት ነው። ባለፈው 2 ዓመትና ከዚያ በላይ በትግራይ ክልል ውስጥ አንድም ሰው፣ አንድም ድርጅት፣ አንድም የፖለቲካ ተቋም ውጊያ እዋጋለሁ፣ ጦርነት ይሻላል ሲል በአደባባይ አልተደመጠም። ይልቁንም የሰላም ስምምነቱ ይተግበር የሚለውን ግን ሁሉም ሲያነሳው ይሰማል። የብልጽግናው ጠቅላይ ሚኒስትር ግን እንደገና እንዋጋለን፣ ዓለም ላይ የተፈረሙ የሰላም ስምምነቶች ሁሉ ፈርሰዋል እያሉ በመናገር ጦርነቱ የማይቀር መሆኑን ሲሰብኩ የነበረው ገና የሰላም ስምምነቱ በተፈረመ 2 ሳምንት ሳይሞላው ነበር። ጥቅምት 23 2014 ዓ.ም የሰላም ስምምነቱ ተፈርሞ ህዳር 7 2015 ነበር ጠቅላይ ሚኒስትሩ የተፈረሙ የሰላም ስምምነቶች ሁሉ የማይጸኑ መሆናቸውን የዓለም ተሞክሮ ያስረዳል ብለው ሲናገሩ የነበረው።
ከድርድር በኋላ ብዙ ጊዜ በመተማመን እጦትና ቃል የገባነውን ባለመፈጸም ምክንያት ድርድሮች ይበላሻሉ። በዓለም ላይ 154 ድርድሮች የከሸፉት ከተስማሙ በኋላ ቃላቸውን መጠበቅ ባልቻሉ ወገኖች ነው። ጥናት ነው ይሄ።
የብልጽግናው አገዛዝ ጠቅላይ ሚኒስትር ድርድርን አፍርሶ ወደ ጦርነት እንዴት መግባት ይቻላል፣ ዓለም ላይ ስንት ድርድር ፈረሰ የሚለውን ማሰብና ማስላት የጀመሩት ገና የፕሪቶሪያ ውል የተፈረመበት ወረቀት ቀለሙ ሳይደርቅ ነበር። ከዚያ በኋላም በተደጋጋሚ የሚናገሩት በትግራይ ውስጥ ጦርነት እንደሚካሄድ ነው። ከአሁን በፊት በጣቢያችን ደጋግመን ያቀረብነውን ዛሬም ላለመድገም እንለፈውና ህወሓት የእኔን የምስክር ወረቀት ካልተቀበለ ጦርነት ውስጥ እንገባለን ሲሉም ሆነ የሆኑ ሰዎች መቀለ ከተማ ውስጥ የሚገኝ ጦርነት ስለሚፈልጉ እንዋጋለን ሲሉ የነበሩት ጠቅላይ ሚኒስትር አብይ ናቸው። እንዋጋለን፣ ስንዋጋ እናቶች ያለቅሳሉ፣ ወጣቶች ያልቃሉ፣ ህዝቦች ይፈናቀላሉ የሚሉት ጠቅላይ ሚኒስትሩ ናቸው። ባሳለፍነው ሰኞ በትግርኛ ባወጡት መግለጫ ላይ ያስቀመጡትን የትግራይ ወጣት ሞትና ስደት ይብቃው ያለውን ጉዳይ ዛሬ በአዲስ አበባ ስታዲየም ላሰባሰቧቸው ሰዎች መፈክር አድርገው አስይዘዋቸዋል። ደብረጽዮን ገብረ ሚካኤል የምርጫ ቦርድን ወረቀት አልቀበልም ስላሉ የትግራይ እናት ለምን እንድታለቅስ፣ የትግራይ ወጣት ለምን እንዲሞት፣ የትግራይ ህዝብስ ለምን እንዲፈናቀል ይፈረድበታል? ጌታቸው ረዳ ወይም ዓለም ገብረዋህድ ስላልተሰማሙ አንድ የአድዋ አርሶ አደር ወይም የአዲግራት ለፍቶ አዳሪ ስለምን እልቂት ይታወጅባቸዋል የሚለው ጥያቄ መልሱ አጭር ነው። አብይ ጦርነት መተዳደሪያቸው ከመሆኑም ባሻገር የትግራይን ህዝብ ጠላት ነው ብለው በአደባባይ ፈርጀው ሲናገሩ የተደመጡ ናቸው። ስለዚህ ለአብይ የትኛውም የትግራይ ሰው በየትኛውም ፓርቲ ውስጥ ቢገኝ፣ በየትኛውም የህወሓት አንጃ ውስጥ ቢገባ፣ ባይቶና ቢሆን ሳውትና ውናት፣ ቄስ ቢሆን ሼክ፣ ሁሉም ጠላታቸው ነው። እንኳን ህዝቡ አልነጃሽና ደብረ ዳሞም ጠላት ተብለው ተደብድበዋል። እናም የአንድ ፓርቲ የምርጫ ቦርድ ውሳኔን አለመቀበል የጦርነት ምንጭ እንደሚሆን የሚናገሩት ጠቅላይ ሚኒስትሩ እንዴት ሰላም ፈላጊ ሆነው በመስቀል አደባባይ ሰላማዊ ሰልፍ እንዲካሄድ ፈቀዱ የሚለው ጥያቄ መልሱ ይህንን በጠላትነት የፈረጁትን ህዝብ ከቻሉ ከዚያው ከትግራይ ውስጥ በሚመለምሉት ኃይል፣ ካልቻሉ ደግሞ የኦሮሞን ወጣት ና መንግስትህን አድን ብለው በማዝመትና በማሳሳት ትግራይን እንደገና የጦር ሜዳ ለማድረግ የሚያደርጉት ዝግጅት አካል ነው የሚል ነው። በእርግጥም እንኳንም ያን ሁሉ በደል ያስተናግደው የትግራይ ሰው ሆኖ ሌላውም የትኛውም ከዕለት ጉርሱ ያለፈን ነገር ማሰብ የሚችል አእምሮ ያለው የትኛውም ግለሰብ ከብልጽግናና ከአብይ ጋር አብሮ ሊሰራ ይቅርና አብሮ ለመታየት እንኳን የሚያስችል ሞራላዊ ምክንያት አለው ወይ? በሬ ካራጁ ይውላል ካልሆነ በቀር አንድ የትግራይ ሰው ከእሳቸው ጋር ሆኖ የክልሉን ችግር እፈታለሁ ብሎ ሊያስብ የሚችል እንጥፍጣፊ መነሻ የለውም። ለዚያም ይመስላል ፖለቲከኛው ልደቱ አያሌው ከብልጽግናና ሻዕቢያ ጋር ሆኖ የሚባባስ እንጂ የሚፈታ የትግራይ ችግር የለም ማለታቸው።
የትግራይን ችግር በምንም ተአምር ከሁለት ኃይሎች ጋር በመተባበር ለመፍታት መሞከር ስህተት ነው ብዬ ነው። በአንድ በኩል አሁን 4 ኪሎ ካለው የብልጽግና ኃይል ጋራ ተባብሬ ትግራይ ውስጥ የበላይነት አገኛለሁ የሚል የፖለቲካ ኃይል የትም የሚደርስም አይመስለኝም። ተገቢም ነው ብዬ አላምንም። አያዋጣም፣ ተገቢ አይደለም። በአንድ በኩል፣ በሌላ በኩል ደግሞ ከሻዕቢያ ጋር ወዳጅነት ፈጥሬ ግንባር ወይም ጥምረት ፈጥሬ የትግራይን ሕዝብ ችግር ፈተዋለሁ የሚል ኃይል ካለ ትልቅ ስህተት።
ጌታቸው ረዳም ሆኑ ጌታቸው አሰፋ፣ ክብሮም በርሃም ሆኑ አሉላ ኃይሉ፣ ደጀን መዝገበም ሆኑ ደብረጽዮን ገብረ ሚካኤል፣ አብርሃም ገብረ መድህንም ሆነ ኤፍሬም አማረ፣ ሼህ አደም አብዱልቃድርም ሆኑ አቡነ ኤርሚያስ በጠቅላይ ሚኒስትር አብይ ዓይን ሁሉም ጠላት ናቸው። እንኳን በሕይወት ያለው የትግራይ ሰው ይቅርና በሕይወት የሌሉት አሉላ አባነጋና መለስ ዜናዊም ጠላት ተብለው በቴሌቪዥን ፎቷቸው እንዳይቀርብ የተደረገው ከ2 ዓመታት በፊት ነው። የትግራይ ሰው ብቻ ሳይሆን የትግራይ አድባራትና ገዳማት፣ መስጂዶችና ቤተ ክርስቲያኖችም ጭምር ለእኔ ጠላት ናቸው ብለው የወታደራዊ ኢላማቸው አካል አድርገዋቸው ቆይተዋል። ዶሮን በመጫኛ ለመጣል እንዳታለለው ሰው ካልሆነ በቀር አብይ ወገኖቹን ገድለው በሐዘን ላቆራመዱት፣ አፈናቅለው በዳስ ውስጥ ላስቀመጡት፣ ንብረቱን ዘርፈውና ዘርፈው ላደኸዩት፣ በሌሎች ኢትዮጵያውያን እንዲጠላ ቀስቅሰው በአገሩ ላይ ባይተዋር ላደረጉት የትግራይ ሕዝብ አንድ ግራም ሐዘኔታና ተቆርቋሪነት ሊኖራቸው አይችልም። እሳቸው ጠላት የሚሉትን ሕዝብና ግለሰብ ለማጥቃት እስከ መጨረሻው እንደሚሰሩ በመጽሐፍ የጻፉት በንግግራቸውም የደጋገሙት ነው። ዛሬ በአዲስ አበባ የትግራይ ተወላጆች ሰላማዊ ሰልፍ አድርገው ጦርነት ተቃወሙ የሚለው ፕሮፓጋንዳም ይህንን እስከ መጨረሻው መሸኘት አለበት የሚሉትን ጠላትና በጠላትነትም የፈረጁትን የትግራይን ሕዝብ እንደገና ለመውጋት የሚያደርጉት ዝግጅት አካል ነው የሚለው ድምዳሜ።
ከዚህ የመነጨ ነው። ነገ ውጊያ ሲከፍቱ ብዬ ነበር፣ ለምኜ ነበር፣ በሰላማዊ ሰልፍም ተማጽኜ እንደነበር ታውቃላችሁ ለማለት የሚደረግ ቅድመ ዝግጅትና የጦርነት እቅድ መሆኑም አሻሚ አይደለም። በእርግጥ ጉዳዩ ሰላም ፈላጊነት ከሆነ እስኪ በአማራና ኦሮሚያ ክልሎች የሚካሄደውን ጦርነት ለመቃወም አዲስ አበባ ሰላማዊ ሰልፍ እንዲካሄድባት ይፈቀድ፣ እስኪ ጦርነት ይብቃ የሚል ሰልፍ ለማዘጋጀት ሲንቀሳቀሱ የነበሩን ሰዎች ፈታችሁ በመላ አገሪቱ የሚካሄደውን ጦርነት እንዲቆም ይጠየቅ የሚለው መሰረታዊ ጥያቄ ነው። እንዳም ሆኖ አብይ አህመድና ጥቂት ሰዎች ጦርነት እንጀራቸው፣ ሰላም ደግሞ የእንጀራቸው ምርቅ ነውና አይፈቅዱም። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።